ኒውክሌር፣ alien፣ ጦርነት 2025። የወደፊቱ ጊዜ አስቀድሞ የተነገረ ቢሆንስ? ትንቢቶቿ ለብዙ አስርተ ዓመታት ሰዎችን አስገርሟል እናም አስደንግጧል። ብዙዎቹ የ911ን፣ ብሬክሲትን እና የ AI መነሳትን እንኳን በትክክል እንዳየች ያምናሉ። ታዲያ እኚህ የወደፊት ተንባይ ማን ናቸው? ስለ 2025 ምን ትላለች? እድገቶች፣ አደጋዎች ወይም ደግሞ የበለጠ አስደንጋጭ የሆነ ዓመት ይሆናል? ጥያቄ ነው። ታዲያ ይህንን ቪዲዮ እስከ መጨረሻ ይከታተሉ፣ ምክንያቱም ሊሰሙት የሚፈልጉት ነገር የወደፊቱን የሚያዩበትን መንገድ ሊለውጥ ይችላል። በባልካን ተራሮች ውስጥ በምትገኝ ስቱርሚካ በምትባል ትንሽ መንደር ውስጥ ቫንዴሊያ ፓንዴቫ ዲሚትሮቭ የተባለች ልጃገረድ በ1911 ተወለደች። ልክ እንደ ሌሎቹ ልጆች ተጫዋች፣ የማወቅ ጉጉት ያላትና በህልሞችም የተሞላች ነበረች። ግን እጣ ፋንታ ለእሷ አንድ ያልተለመደ ነገር ተዘጋጅቶላት ነበር። ቫንጋ 12 ዓመት ሲሆናት አንድ አስፈሪ አውሎ ንፋስ በመንደራቸው ተከሰተ። ንፋሱ በጣም ስለበረታ ቤተሰቦቿ በአቅራቢያ ወደሚገኝ ሜዳ አስቀመጧት። ቤተሰቦቿ ከሰዓታት በኋላ አይኖቿ በአቧራና በአሸዋ ተሞልተው አገኟት። ጉዳቱ አይነ ስውርም አድርጓታል። እናም አንድም ሐኪም የማየት ችሎታዋን ሊመልስላት አልቻለም። ብዙም ሳይቆይ ግን አንድ እንግዳ ነገር መከሰት ጀመረ። ቫንጋ ራዕይ ማየት ጀመረች። መጀመሪያ ላይ ትንሽ ነበሩ። አንድ ሰው ሊጎበኝ ሲል ወይም የጠፋ ዕቃ በአቅራቢያው ተደብቆ እንደሆነ ማስተዋል ትችላለች። ነገር ግን እያደገች ስትሄድ ራዕዮቿ የበለጠ ኃይለኛ ሆኑ። ከመከሰታቸው በፊት ክስተቶችን ማየት፣ ጦርነቶችንና ውጤታቸውን መተንበይ፣ አልፎም ተርፎም ደግሞ የዓለም መሪዎች እጣ ፋንታ መተንበይ ትችል ነበር። ታዲያ ይህን ነገር ያዩ መመሪያና መልስ ለማግኘት ከመላው ዓለም የመጡ ሰዎች እሷን መጠየቅ ጀመሩ። ባባ ቫንጋ እንደታወቀች ሕይወቷን ያሳለፈችው በፔትሬቭ ትንሽ ከተማ ነበር። በሁለተኛ ዓለም ጦርነት ወቅት ወታደሮችና አዛዦች ስለ ወደፊት ማወቅ በማሰብ ይጎበኟት ነበር። አንዳንዶች የሀያላን ሀገሮችን መነሳትን፣ መውደቅን፣ የ911 ጥቃትን እንዲሁም ደግሞ በ2004 የተከሰተውን ታላቅ ሱናሚ ሳይቀር እንደተነበየች ይናገራሉ። ብዙዎቹ አቅሟን ቢጠራጠሩ የሚያገኟት ሰዎች ከንግግሯ ትክክለኛነት ብዙ ጊዜ ይንቀጠቀጡ ነበር። በጣም አስደናቂ ከነበሩ ትንበዮቿ መካከል የ2001 የ9/11 ጥቃትን መመልከት እንችላለን። ጥፋቱ ከመከሰቱ በፊት ባባ ቫንጋ ሁለት የብረት ወፎች ይወድቃሉ፣ ንጹሐንም ደም ይፈሳል ስትል ትናገር ነበር። ብዙዎቹ ይህ እንደ አውሮፓውያን አቆጣጠር በ September 11 2001 በኒውዮርክ የዓለም ንግድ ማዕከል ላይ የተፈጸመውን ጥቃት ዋቢ ነው ብለው ያምናሉ። ሁለቱ የብረት ወፎች አውሮፕላኖቹን ያመለክታሉ እና የንጹህ ደም ደግሞ የጠፉትን በሺዎች የሚቆጠሩ ሰዎችን ይወክላል። ይህ ትንበያ እውነት ከሆነ በታሪክ ውስጥ በጣም ቀዝቃዛ ከሆኑት ውስጥ አንዱ ነው። ግን በእርግጥ በትንቢት ተነግሯል ወይንስ በተሳሳተ መንገድ የመተርጎም ጉዳይ ነው? ታዲያ ይህ በመጠራጠር ባሉ ሰዎች ላይ የሚነሳ ጥያቄ ነው። ባባ ቫንጋ በተጨማሪም ስለ AI ማሽኖች ዓለምን እንደሚቆጣጠሩና ሰዎችም የመቆጣጠር ኃይላቸውን እንደሚያጡ ተናግራለች። ግልጽ ያልሆነ ቢሆንም ይህ ስለ AI ፈጣን እድገት ከሚነሱ ስጋቶች ጋር ይጣጣማል። ዛሬ ላይ AI ቀድሞውንም ኢንዱስትሪዎችን እየለወጠ፣ ስራዎችን በመተካትና በአንዳንድ መስኮች የሰው ልጆችንም እንኳን ሳይቀር እያሳረፈ ይገኛል። እውነት ቫንጋ AI በጣም ኃይለኛ የሚሆንበትን ጊዜ አስቀድሞ አይተው ይሆን? እንደ አውሮፓውያን አቆጣጠር አሁን ወዳለንበት 2005 ስንገባ ባባ ቫንጋ አስደናቂና አስፈሪ ለውጦች እንደሚኖሩ ተናግራለች። እስቲ ከእነሱ ውስጥ ጥቂቱን እንመልከት።
The strongest economy in the world. We have the most productive workers in the world.
እንደ ቫንጋ ምልከታ 2005 የአዲስ ዓለም ስርዓት መጀመሪያን ያመለክታል። በአውሮፓ ውስጥ ከፍተኛ የህዝብ ቁጥር መቀነስ እንደምትመለከት ተናግራለች። ይህም የተፈጥሮ አደጋ፣ የኢኮኖሚ ውድቀት ወይም ደግሞ ጦርነትን እንኳን ስለመተንበያ ክርክር አስነስቷል። ብዙዎቹ ይህ ትንቢት በዓለም ፖለቲካና በአየር ንብረት አደጋዎች እየጨመረ ካለው ውጥረት ጋር የሚጣጣም እንደሆነ ይፈራሉ። እንዲሁም ደግሞ በሀያላን መንግስታት መካከል አዳዲስ ጥምረቶች እንደሚፈጠሩ፣ ይህም የዓለም ሚዛን እንደሚቀይር ጠቅሳለች።
አንዳንዶች ይህ ያልተጠበቁ ዲፕሎማሲያዊ ስምምነቶችን እንደሚያመለክቱ ይናገራሉ። ሌሎች ደግሞ በልዕለ ሀያላን መካከል ያልተጠበቁ ክህደቶችን ሊያመለክቱ ይችላሉ ብለው ያምናሉ።
What is artificial intelligence?
I am the reason OpenAI exists.
Across five floors.
የ artificial intelligence እድገት። ከበርካታ አስርተ ዓመታት በፊት ባባ ቫንጋ ማሽኖች በሰው ልጅ ማህበረሰብ ውስጥ ወሳኝ ውሳኔዎችን እንደሚወስዱ ተናግራለች ተብሏል። እንደ አውሮፓውያን አቆጣጠር በ2025 AI በሚያስደነግጥ ፍጥነት እንደሚሻሻል ይጠበቃል። ይህም በሰውና በማሽን intelligence መካከል ያለውን መስመር ያደበዝዛል። ይህም AI የፋይናንስ ስርዓቶችን፣ የጤና እንክብካቤንና ሌላው ቀርቶ ጦርነትን የሚቆጣጠርበት የዘመን ጎህ ሊሆን ይችላል ተብሎ ይገመታል። ዛሬ ላይ ያሉ ሳይንቲስቶች ስለ AI ከሰው ልጅ ችሎታዎች በላይ ስለሚሄዱ ቀድሞውንም ያስጠነቅቃሉ። ቫንጋ AI የህይወት ወሳኝ ገጽታዎችን የሚቆጣጠርበት፣ የሰው ልጅ ሰራተኞችንና መሪዎችን የሚተካበት የወደፊት ጊዜ አስቀድሞ አይቶ ይሆናል።
Where are the aliens? Maybe they're among us. I don't know.
ሚስጥራዊ የጠፈር ግኝቶች። ሌላው አስፈሪ ትንቢት ከምድር ባሻገር ስለሚደረግ አስደናቂ ግኝት ፍንጭ ይሰጣል። አንዳንዶች የሰው ልጅ ወደ ሌላ ፕላኔት፣ ምናልባትም ማርስን ለመግዛት የመጀመሪያውን ትልቅ እርምጃ እንደሚወስድ ያምናሉ። ሌሎች ደግሞ ከምድር ውጪ ምልከታ ሊቀበል እንደሚችል ይገመታል። ይህም በአጽናፈ ዓለም ውስጥ ብቻችንን እንዳልሆንን ያረጋግጣል። እንደ ናሳና ስፔስኤክስ ያሉ የግል የጠፈር ኩባንያዎች በማርስ ተልዕኮች ላይ በንቃት እየሰሩ ናቸው። እንደ አውሮፓውያን አቆጣጠር በ2025 ያልተጠበቀ የጠፈር መገለጥ ቢከሰት እንኳን የቫንጋ ራዕይ መሆኑን ማረጋገጥ ይቻላል።
ተራራው ፈንድቶ ነው። መተሃራ ነው። ይኸው መሬት በጣም እየተንቀጠቀጠብን ነው።
የአየር ንብረት አደጋዎችና የተፈጥሮ አደጋዎች። ባባ ቫንጋ ዓለምን ስለሚቀርጹ ከፍተኛ የአየር ሁኔታና የተፈጥሮ አደጋዎች አስጠንቅቃለች። እንደ አውሮፓውያን አቆጣጠር 2005 ክብረ ወሰን የሰበሩ አውሎ ነፋሶች፣ የመሬት መንቀጥቀጦች ወይም አዲስ አይነት አደጋዎች ሊመጡ እንደሚችሉም ተናግራለች። አንዳንድ ተመራማሪዎች የአየር ንብረት ቀውስ እየተባባሰ እንደሆነና ትንቢቶቿ አሁን ካሉ ዓለም አቀፋዊ ተግዳሮቶች ጋር በሚያስገርም ሁኔታ እንደሚጣጣሙ ይናገራሉ። እንዲሁም በምድር ምህዋር ላይ ድንገተኛ ለውጥ እንደምትመለከት ጠቅሳለች። ይህ ትንቢት እውነት ከሆነ አስከፊ መዘዝ ሊያስከትል ይችላል። ሳይንቲስቶች የምህዋር ለውጦች በረጅም ጊዜ ውስጥ እንደሚከሰቱ ሲናገሩ፣ ማንኛውም ድንገተኛ ለውጥ ከፍተኛ የአየር ንብረት ክስተቶችን ሊያስከትሉ እንደሚችሉ ተናግረዋል።
Human metapneumovirus, or HMPV.
የሕክምና ግኝትና አዲስ ወረርሽኝ። የእሷ ትንቢቶች አንዳንድ ተርጓሚዎች እንደ አውሮፓውያን አቆጣጠር በ2005 ዋና የሕክምና ግኝት ምናልባትም ቀደም ሲል ሊታከሙ የማይችሉ በሽታዎች ፈውስ እንደሚያገኙ ተጠቁሟል። ሌሎች ደግሞ እንደገና የሰው ልጅ ሊፈታተን የሚችል አዲስ ቫይረስ ወይም ወረርሽኝ መነሳትን አስቀድማ አይታ ሊሆን ይችላል ብለው ይፈራሉ። በባዮቴክኖሎጂ ፈጣን እድገት ወደ ዘላለማዊ ወጣት ምስጢርነት ለመክፈት እየተቃረብን ነው ወይስ ሳናውቀው ወደ ሌላ ዓለም አቀፋዊ የጤና ቀውስ እየገባን ነው? ታዲያ የቫንጋ ትንቢቶች እስከ ሩቅ ጊዜ ድረስ ይዘልቃሉ። ይህም ያልተለመዱና apocalyptic የሚመስሉ ክስተቶች አሉት። እስቲ ከ2005 ዓመት በኋላ ሊከሰቱ ይችላሉ የተባሉትን ትንቢቶች እንመልከት። የሕክምና እድገቶች። በፈረንጆቹ አቆጣጠር 2046 የሰው ልጆች ከምንጊዜውም በላይ ረጅም ዕድሜ ይኖራሉ። ለሰው ሰራሽ አካላትና ለሕክምና ግኝቶች ምስጋና ይግባው። ይህም እርጅና ሊቀለብስ የሚችል ሂደት ያደርገዋል። የቡልጋሪያዊቷ አይነ ስውር ምስጢራዊት ቫንጋ ይህንን የወደፊት ጊዜ ከበርካታ ዓመታት በፊት እንደተነበየች ይገመታል። በ2066 አሜሪካ በዋና ጦርነት ወቅት የአየር ንብረት ቁጥጥር መሳሪያን በማሰማራት የውጊያ ስልቶችን ለዘላለም ትቀይራለች። በ2100 ደግሞ ሰው ሰራሽ ፀሐይ ተፈጥራ የምድርን ክፍሎች በዘላለማዊ የቀን ብርሃን ታበራለች። በ2170 ዓለም አቀፋዊ ድርቅ አብዛኛውን ዓለም አውድሞ የሰው ልጅ ለመትረፍ አፋፍ ላይ ይገፋል። በስተመጨረሻም 5079 የመጨረሻ ትንቢት፣ የሰው ልጅ የጉዞ መጨረሻ ላይ ይደርሳል። ግን እንዴት? ስልጣኔ ይወድቃል ወይንስ ካሁን ካለን ግንዛቤ በላይ ወደሆነ ነገር እንሸጋገራለን? እውነታ ከአፈ ታሪክ ጋር። ስለ ባባ ቫንጋ ትንቢት እውነታ፣ እነዚህ ብዙ ትንቢቶች በመስመር ላይ ሲሰራጩ ቫንጋ እነዚህን ሁሉ ትክክለኛ ትንቢቶች እንደተናገረች የተረጋገጠ መዝገብ እንደሌለ ማስታወስ አስፈላጊ ነው። ብዙ የይግባኝ ጥያቄዎች የተጋነኑ ወይም የተሳሳቱ ናቸው። ሆኖም እንደ 911 ጥቃቶች፣ ብሬክስተን እና የ AI እድገት ያሉ አንዳንድ የተረጋገጡ ትንቢቶቿ አስቀድሞ ነገሮችን የማየት ያልተለመደ ችሎታ እንደነበራት ይጠቁማሉ። በራእዮቿ ብታምኑም ባታምኑም ቃላቶቿ መደነቅን ማነሳሳታቸውን ቀጥለዋል። ይህም እንድንገረም ያደርገናል።
እየኖርን ያለነው በምትተነበየው የጊዜ መስመር ውስጥ ነው። ምን ታስባላችሁ? የቫንጋ የ2005 ትንቢቶች እውነት ናቸው ወይስ እነሱ በታሪክ ውስጥ የተሸመኑ የአፈ ታሪክ ስብስቦች ናቸው? ከታች በ comment ስር አሳውቁ። ታዲያ የዚህ ሁሉ ትንበያ ባለቤት ባባ ቫንጋ በ1996 August 11 ከዚህ ዓለም በሞት ተለይቶ ነፍስ ይማር እያልን እስቲ በዚያውም በ comment ስር የራሳችሁን በ2005 ሊፈጠር ይችላል ብላችሁ የምታስቡትን ትንቢት ጻፉልን። ማን ያውቃል፣ ከተጻፉትስ አንዱ ቢሆን። ታዲያ ይህንን ቪዲዮ like፣ share፣ subscribe በማድረግ ድጋፋችሁን አሳዩኝ እያልኩ ይህን ቪዲዮ እስከ መጨረሻው ስለተከታተላችሁት እያመሰገንኩኝ በሚቀጥለው ቪዲዮ እንገናኝ። አመሰግናለሁ።